ሃሌሉያ! የጌታ እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ቅዱሳን፣ እንዴት ናችሁ? ሁሉ ሰላም። ጌታ ኢየሱስ ስሙ የተባረከ ይሁን። የዚህ YouTube channel ቤተሰብ የሆናችሁ ሁሉ እንዴት ናችሁ? እየተጠቀማችሁ፣ እግዚአብሔር እየጠቀማችሁ እያገለገላችሁ ነው። ጌታ ኢየሱስ ስሙ ይባረክ። አልፎ ለሕይወታችሁ የሚጠቅምን የሆነ መለኮታዊ መልእክት እግዚአብሔር እያስታጠቃችሁ እንዳለ እረዳለሁ። ጌታ ስሙ ይባረክ። ሃሌሉያ። እኔንም የረዳኝ ጌታ፣ ያበረታኝ ጌታ ስሙ የተባረከ ይሁን። ዛሬም ደግሞ በጣም ደስ የሚል መልእክትን ይዤላችሁ መጥቻለሁ። እንግዲህ ቀጣይ ዘመናችሁን የምትዋጁበት፣ ቀጣይ ዘመናችሁን በክብር የምትገለጡበት፣ ለቀጣይ ዘመናችሁ የሚሆን አስገራሚ መልእክትን ይዤ መጥቻለሁ። በኢየሱስ ክርስቶስ ስም ይህ መልእክት ደግሞ ሁለንተናችሁን ይወርሳችኋል። ዛሬ እንዲህ በሚል ርዕስ ነው ወደ እናንተ መልእክትን ይዤ የመጣሁት። መልእክቱን ከመናገሬ በፊት ግን እንዲህ ማለት እፈልጋለሁ። ለዚህ YouTube channel አዲስ የሆናችሁ ሰዎች ሁሉ የዚህ YouTube ቤተሰብ ለመሆን subscribe ማድረጋችሁን አትርሱ። እንዲሁም ደግሞ በየጊዜው የምለቀው መለኮታዊ መልእክት እንዲደርሳችሁ የደውሉ ምልክት ንኩ። የደውሉ ምልክት ስትነኩት በየጊዜው የምለቀው መለኮታዊ መልእክት ቶሎ ቶሎ ወደ እናንተ ይደርሳችኋልና ጌታ ኢየሱስ ስሙ የተባረከ ይሁን። እንዲሁ comment መስጠት፣ share ማድረግ፣ ሌሎች ተጠቃሚ እንዲሆኑ share ማድረጋችሁን አትርሱ። ጌታ ይባረክ። ይረዳናል። ጌታ እየረዳን አለ። ደግሞ ወደፊት እንገሰግሳለን በብዙ ክብር። በዚህ ዓመት በዚህ ጊዜ ላይ በጣም በብዙ ክብር እንገናኛለን። ብዙ አሁን ከ social media ው አገልግሎት ባለፈ እግዚአብሔር የሰጠኝ ራእይ ስላለ ይህ ዓመት ላይ ያ ራእይ አካል ለብሶ የሚገለጥበት ጊዜ ነው። በዚህም አቅጣጫ ደግሞ እንድትጸልዩልኝ፣ ከጎኔ እንድትሆኑ፣ እንድታበረቱኝ እሻለሁ። ጌታ ኢየሱስ ስሙ ይባረክ። ቀጥላለሁ። ወንጌልን በመስበክ፣ በማገልገል፣ የእግዚአብሔር ቃል እውነትን በመናገር፣ ያልተሸቃቀጠውን ወንጌል በመስበክ፣ ያልተሸቃቀጠውን ወንጌል በማስተማር፣ ለትውልድ የሚጠቅምን እውነት በመግለጥ ቀጥላለሁ። ስለዚህ ዛሬ ወደ እናንተ መልእክትን ይዤላችሁ የመጣሁት ወዳጃችሁ አክባሪያችሁ ፓስተር እሸቱ ደገፋ ነኝ። ያው እንደምታውቁት ነጩን ነጭ፣ ጥቁሩን ጥቁሩን፣ ቀዩን ቀይ በማለት ነው የምታወቀው። የእግዚአብሔር ቃል የሚለውን እላለሁ እንጂ እግዚአብሔር ቃልን ልል የምፈልገውን አላስብለውም። እግዚአብሔር ቃል ሊል የሚፈልገውን ስንል ነው ትክክለኛ ለሕይወታችን የሚጠቅም የሚበጅ መለኮታዊ መልእክት የሚሆንልን ማለት ነው። ጌታ ኢየሱስ ስሙ የተባረከ ይሁን። ዛሬ እንደዚህ በሚል ርዕስ ነው ወደ እናንተ መልእክትን ይዤላችሁ የመጣው። ሞገስ አግኝታችኋል። ኢየሱስ ጌታ ነው። ሞገስ አግኝታችኋል። አሁን በጣም በሚገርማችሁ ሁኔታ ይህንን መለኮታዊ መልእክት ከሰማችሁ በኋላ በብዙዎቻችሁ ላይ አስገራሚ የሆነ የእግዚአብሔር ሞገስ በእናንተ ላይ መገለጥ ይጀምራል። ያ ሞገስ ደግሞ በሕይወታችሁ የሚያደርገው ብዙ ብዙ ነገር እንዳለ አሳያችኋለሁ። ከመጽሐፍ ቅዱስ እግዚአብሔር ቃል ሞገስ ያገኙ የእግዚአብሔር ሰዎች፣ ሞገስ ያገኙ እግዚአብሔር የመረጣቸው ምን በሕይወታቸው እንደተገለጠ፣ ምን እንደሆነላቸው እናያለን። ከዚህም ተነስተን ሞገስን ያገኘ ሰው ምንድን ነው በሕይወቱ የሚሆንለት የሚለውን እያየን በእናንተ ሕይወት ላይ፣ በእኔ ሕይወት ላይ፣ ይህን መለኮታዊ መልእክት በሚሰሙት ላይ ሁሉ ይህንን መለኮታዊ አዋጅ እያወጅኩ አገለግላለሁ። በእርግጥ እነግራችኋለሁ፣ ከዚህ ሞገስ የተነሳ የሚሆን በጣም ብዙ ነገር አለ። ከዚህ ሞገስ የተነሳ ከዚህ በፊት በሕይወታችሁ ተገልጦ የማያውቅ ነገር መገለጥ ይጀምራል። ከዚህ ሞገስ የተነሳ ከዚህ በፊት በሕይወታችሁ አይታችሁት የማታውቁትን ነገር ማየት ትጀምራላችሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ስሙ ይባረክ። የሞገስን ትርጉም ምንነት ከመረዳታችን በፊት ከእግዚአብሔር ቃል ያለውን የእግዚአብሔርን ቃል ብናይ ደስ ይለኛል። መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 6 ቁጥር 8 ላይ አንድ እንዲህ የሚል የሚናገር ቃል አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል መጽሐፍ ቅዱስ ሲናገር። ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ከሚለው ቁጥር 8 በላይ ያለው ቁጥር 7 ላይ ስታዩ እግዚአብሔር በምድር ላይ ሰውን በምድር ላይ በመፍጠሩ ተጸጽቶ በልቡ አዝኖ ባለበት ሰዓት እግዚአብሔርም የፈጠረውን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ ተንቀሳቃሽን እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁ ብሎ እግዚአብሔር የሰው ልጅ ለፈጠረው ሳይሆን ላልፈጠረው ዓላማ ሲኖር፣ መልካም ሆኖ እንዲኖር፣ ገዢ ሆኖ እንዲኖር እግዚአብሔር ፈጥሮት በክፋት ተውጦ ተገዢ ሆኖ የሰይጣን ባሪያ ሆኖ ሰይጣንን አምላኪ ሆኖ መኖር ሲጀምር እግዚአብሔር ሰው ላልተፈጠረለት ዓላማ ሲኖር ተጸጸተ። ከዛ በኋላ ግን የሚገርማችሁ ነገር አንድ ነገር ነው ያለው። እግዚአብሔር በቃ በምድር ላይ ያለ የሰው ዘርን ሁሉ አጠፋለሁ ባለበት ጊዜ ላይ ግን አንድ ነገር ሆነ። የሰው ዘር በምድር ላይ መቀጠል ይችል ዘንድ የሰውን ዘር በምድር ላይ ማስቀጠል የሚችል አንድ በእግዚአብሔር ፊት ኖህ የተባለ አንድ በዛ ዘመን የነበረ ሰው በእግዚአብሔር ፊት ሞገስን አገኘ። በእግዚአብሔር ፊት ተቀባይነትን አገኘ። አያችሁ፣ ሞገስን ስናገኝ አበቃለት ተብሎ ሊቆም ያለን ዘር ማስቀጠል እንችላለን ማለት ነው። ኢየሱስ ጌታ ነው። እንደዚህ ነው እያልኳችሁ ያለሁት። ሞገስን አግኝታችኋል። ሞገስን ከማግኘታችሁ የተነሳ በቃ አበቃ ተብሎ ሊያበቃ ያለውን ነገር ከእናንተ ጀምሮ ይቀጥላል። የሰው ዘር ሊያበቃ፣ የሰው ዘር ሁሉ ሊጠፋ፣ እግዚአብሔር ተጸጽቶ ሊያጠፋ ባለ ሰዓት ኖህን ግን እግዚአብሔር ሲመለከት በእግዚአብሔር ኖህን አይቶ ኖህ ደግሞ በእግዚአብሔር ፊት ሞገስን እንዳገኘ መጽሐፍ ይነግረናል። ኖህ በእግዚአብሔር ፊት ሞገስን አገኘ። ሞገስን አገኘ ማለት በእግዚአብሔር ፊት ተቀባይነትን አገኘ። እግዚአብሔር ኖህን ተቀበለው። እግዚአብሔር ኖህን ከተቀበለው በኋላ በኖህ በኩል በምድር ያለ የሰው ዘር በቀጣይነት ኖህ ብሎ ከዛ በኋላ የኖህ ዘር እንዲቀጥል እንዳደረገ መጽሐፍ ይነግረናል። በእግዚአብሔር ፊት ሞገስ ስታገኙ አበቃ ተብሎ እናንተ ጋር ሲደርስ አላበቃም ብሎ ብዙ ነገር ይቀጥላል። በእግዚአብሔር ፊት ሞገስን ስታገኙ ዘር ማንዘራችሁን የበላ፣ ዘር ማንዘራችሁን የዋጠ፣ የዘር ማንዘራችሁን ነገር ብኩን ያደረገ፣ ያጨነገፈ እናንተ ጋር ሲመጣ ግን ማጨንገፉን አቁሞ ወደ መከናወን እንዲሄድ ያደርጋል ማለት ነው። ስለዚህ በደንብ ስሙኝ። ሞገስ አግኝታችኋል። ያገኛችሁት ሞገስ ግን እንደዚህ በእናንተ ሕይወት ላይ ያደርጋል። ምን ያደርጋል ካላችሁኝ፣ ዘርን ያስቀጥላል። በእናንተ ሕይወት ላይ ዘርን ያስቀጥላል። የሚጠፋ ነገር መጥቶ እናንተ ጋር ሲቆም፣ እናንተ ጋር ሲደርስ ግን የሚጠፋ ሳይሆን የሚቀጥል ይሆናል ማለት ነው። ጌታ ኢየሱስ ስሙ የተባረከ ይሁን። የጌታ የእግዚአብሔር ስም የተባረከ ይሁን። አያችሁ፣ ኖህ በእግዚአብሔር ፊት ሞገስን አገኘ። ኖህ በእግዚአብሔር ፊት ሞገስን ካገኘ በኋላ እግዚአብሔር ግን የኖህን ትውልድ ለማስቀጠልና ከኖህ በኋላ የሰው ዘር መቀጠል እንዲችል እንዳደረገ መጽሐፍ ቅዱስ በደንብ ይነግረናል። በሚገርም ሁኔታ ነው የሚያሳየን። ስለዚህ በዚህ መልኩ ሞገስ ማለት ተቀባይነት ማግኘት ነው። ተቀባይነት ስናገኝ ከኛ በኋላ የሚሆኑ ነገር አለ። ኢየሱስ ጌታ ነው። ሞገስ አግኝቻለሁ፣ ተቀባይነት አግኝቻለሁ። ኖህ ተቀባይነት ያገኘው በእግዚአብሔር ፊት ነው። አንድ ነገር ልንገራችሁ፣ በእግዚአብሔር ፊት ሞገስን ካገኛችሁ በሌላ በማንም ፊት ሞገስን አታጡ። በእግዚአብሔር ፊት ሞገስ ያገኘ ሰው፣ በእግዚአብሔር ፊት ሞገስ ያገኘ ሰው በሌላ ሰው ፊት ሞገስን አያጣም ማለት ነው። በእግዚአብሔር ፊት ተቀባይነትን ያገኘ ሰው ኢየሱስ ጌታ ነው። አረ ስሙ የተባረከ ይሁን። Wow, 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 wow! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሞገስ፣ ሞገስ፣ ሞገስ በመጽሐፍ ቅዱስ ውስጥ። ጌታ ይባረክ። እወዳችኋለሁ። በጣም ይቅርታ፣ በአጋጣሚ ይህንን ቀረጻ የማደርግበት ሰዓት አሁን ከሌሊቱ ለ9:25 ጉዳይ ነው። እጅግ በጣም ሌሊት ስለሆነ ከዚህ የተነሳ ትንሽ መካከል ላይ በጣም ይቅርታ፣ ባልበረታሁበት አቅጣጫ የዘጋኝ በመሆኑ በጣም ይቅርታ ጠይቃለሁ። ግን እቀጥላለሁ። ጌታ ኢየሱስ ስሙ ይባረክ። ቀጥላለሁ፣ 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 እንቀጥላለሁ።
ሞገስ፣ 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 ሞገስ። በኢየሱስ ስም ሞገስ አግኝተሻል። በኢየሱስ ስም ሞገስ አግኝተሃል። በኢየሱስ ክርስቶስ ስም ሞገስ ከማግኘት የተነሳ በአንተና በዘር ላይ አበቃ የተባለው ነገር፣ በቃ ሊያቆም ያለ፣ ሊጨነግፍ ነው፣ ሊጠፋ ነው የተባለው ነገር አንተ ጋር ሲደርስ ግን ይቀጥላል። በደንብ ስሚ። ሞገስ አግኝተሻል። አንቺ የምታውቂው በአንቺ ዘር ማንዘር ውስጥ አብዛኞቹ ትዳር ያልያዙ ሆነው ካገኘሽ አንድ ነገር እነግራችኋለሁ። አንቺ ጋር ሲደርስ ግን ትዳር ይቀጥላል። ያንቺና ከአንቺ ዘር በኋላ ያለው ማገባት ይቀጥላል ማለት ነው። በዘራችሁ ልጅ መውለድ ያልቻሉ ሰዎች ኖረው በዚህ ከሆነ መታወቂያችሁ ዛሬ እነግራችኋለሁ። ሞገስ ስላገኛችሁ ልጅ በልጅ ሆናችሁ እግዚአብሔር በልጅ ባረካችሁ። ይኸው በጌታ በኢየሱስም የምትታወቁት በእጥረት፣ በድህነት፣ የምትታወቁት በችግር ከሆነ ከዚህ ቀን ጀምሮ እንደዚህ ይላሉ፣ ሞገስ ስላገኛችሁ ችግር ከቤታችሁ ተባረረ። ችግር ከዘር ማንዘራችሁ ላይ ተባረረ። ከናንተ በኋላ ያለው ትውልድ፣ ከናንተ በኋላ ያለው ትውልድ የሚጨነቅ ትውልድ፣ የሚቸገር ትውልድ አይደለም በኢየሱስ ክርስቶስም። ስለዚህ በጌታ በኢየሱስ ክርስቶስም ይሄ ይሆናል። ኖህ ጋ ሲደርስ ኖህ በእግዚአብሔር ፊት ሞገስ ካገኘ በኋላ ሊጠፋ ያለውን የትውልድ ዘር እንዳስቀጠለ በጌታ በኢየሱስም በዘር ማንዘራችሁ ሊጠፋ ያለውን ነገር እናንተ ታስቀጥላላችሁ። በኢየሱስ ክርስቶስም ይሄ ያገኛችሁት ሞገስ ይህንን ያደርጋል። ዛሬ በዚህ ቃል እናንተን እባርካችኋለሁ። በዘፍጥረት ምዕራፍ 6 ቁጥር 8 ላይ ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ብዙ ነገሮች የማይሆኑ በመሰለበት ጊዜ ላይ እነግራችኋለሁ፣ በኢየሱስ ክርስቶስ ሞገስን ግን እናንተ አገኛችሁ። የእግዚአብሔር ሞገስ እናንተን አገኛችሁ። የእግዚአብሔር ሞገስ አገኛችሁ። በኢየሱስ ክርስቶስም በዚህ ሞገስ ነገራችሁ መቀጠል፣ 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 መቀጠል ጀምሩ። መቀጠል ጀምሩ። ጌታ ኢየሱስ ስሙ የተባረከ ይሁን። ጌታ ኢየሱስ ስሙ የተባረከ ይሁን። በጣም መጽሐፍ ቅዱስ ላይ ብዙ አይነት ሰዎችን ልናይ እንችላለን። ሞገስን በእግዚአብሔር ፊት ያገኙ፣ ሞገስን በእግዚአብሔር ፊት ያገኙ ብዙ የእግዚአብሔር ሰዎች እናያለን። ሌላኛው ዘፍጥረት ምዕራፍ 39 ቁጥር 4 ላይ እንዲህ የሚል ቃል አለ። እንዲህ ሆነ፣ እግዚአብሔር ለዮሴፍ የሚገርም ሞገስ ሰጥቶት ነበረ። ዮሴፍ ላይ ያለ ሞገስ ደግሞ የሚገርም ሞገስ ነው። የሚገርም ሞገስ ነው። በሄደበት ስፍራ ላይ ተቀባይነት የሚያስገኝ፣ በሄደበት ስፍራ ላይ ኃላፊ እንዲሆን፣ በሄደበት ስፍራ ላይ ገዢ እንዲሆን፣ በሄደበት ስፍራ ላይ የበላይ እንዲሆን የሚያደርግ ሞገስ፣ ጌታ ኢየሱስ ስሙ ይባረክ። ተደማጭነት እንዲኖረው የሚያደርግን ሞገስ እግዚአብሔር ለዮሴፍ ሰጥቶት ነበር። ዮሴፍ ግን ወደ ግብፅ ወረደ። 39 ከቁጥር 1 ጀምሮ ላንብብላችሁ። የፈርዖን ጃንደረባ የዘበኞቹ አለቃ የሚሆን የግብፅ ሰው ጲጥፋራን ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊም ጌታ ፊት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራው ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስ አገኘ። እርሱም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። ኢየሱስ ጌታ ነው። ጌታ ኢየሱስ ስሙ እየተባረከ ይሁን። አስቡት፣ ዮሴፍ ወንድሞቹ እኮ ባሪያ እንዲሆን ነበር የሸጡት። ወንድሞቹ እኮ ሞቷል ብለው እሱን ባሪያ አድርገው ሽጠውት እንደ ሞተ ሰው ሞቷል ብለው አውጀው ሞቷል ብለው ተናግረው ለአባትየው ተናግረው ዮሴፍ እንደ ሞተ ሰው ነበር የሚታወቀው። ግን አንድ ነገር ልንገራችሁ፣ እግዚአብሔር ለዮሴፍ ሞገስ ሰጥቶት ነበር። በዮሴፍ ላይ የእግዚአብሔር ሞገስ ነበረበት። በዮሴፍ ላይ የእግዚአብሔር ሞገስ ከመሆኑ የተነሳ ለባርነት በተሸጠበት ምድር ላይ እንደ ባሪያ ሳይሆን ግን እንደ ንጉሥ እንደቆየ፣ እንደ ባሪያ ሳይሆን ለባርነት እነርሱ ሽጠውት የእግዚአብሔር ሞገስ ግን እንዴት እንዳነገሰው ታውቃላችሁ።
ንጉሱም በንጉሱም ፊት በቀረበ ሰዓት እግዚአብሔር ከእርሱ ጋር እንዳለ፣ እግዚአብሔር የእጆቹን ስራ እንዴት እንደሚያከናውንለት ከተረዳ በኋላ በሚገርም ሁኔታ ለዮሴፍ አስገራሚ የሆነ ስልጣን እንደተሰጠው፣ ንጉሱ በቤቱ ላይ ሁሉ እንዴት እንደሾመው እናያለን። ስለዚህ አንድ ነገር እነግራችኋለሁ። አሁን ደግሞ እንዲህ ነው እንድታዩ የምፈልገው። የእግዚአብሔር ሞገስ ተሰጥቷችኋል። ይህ ሞገስ ምን አይነት ሞገስ ነው ሲባል የምትሰሩት ሁሉ እንዲከናወን የሚያደርግ ሞገስ ነው። በኢየሱስ ክርስቶስም ቢዝነስ ትጀምራላችሁ፣ ይከናወንላችኋል። የምትሰሩት ነገር ሁሉ ይከናወናል። የእናንተ ነገር ተፈላጊ ይሆናል። የእናንተ ነገር በኢየሱስ ክርስቶስም ይፈለጋል። የእናንተ ነገር ተደማጭ ይሆናል። የእናንተ ነገር ተፈላጊ ይሆናል። የእናንተ ነገር ተመራጭ ይሆናል። የትኛውም ስፍራ ላይ ሄዳችሁ ሹመት ይሰጣችኋል። የትኛውም ስፍራ ላይ ሄዳችሁ ሹመት የእናንተ ነው በኢየሱስ ክርስቶስም። ለምን? የእግዚአብሔር ሞገስ በእናንተ ላይ አለ። በዚህ ዓመት በቀጣይ ጊዜያችሁ ላይ አትፍሩ። ወደፊት ተራመዱ። ያሰባችሁትን ነገር ሁሉ መተግበር ጀምሩ። ልትሰሩ ያሰባችሁትን ነገር ስሩ። ልትሰሩ ያሰባችሁትን ነገር ሁሉ እንድትሰሩ አደፋፍራችኋለሁ። ልትጀምሩ ያሰባችሁትን ነገር ሁሉ ወደኋላ አትበሉ፣ ጀምሩ። ሁኔታን አትዩ። የእግዚአብሔር ሞገስ በእናንተ ላይ አለ። ይህ የእግዚአብሔር ሞገስ በማይመስል ነገር ውስጥ እንኳን እያለፋችሁ የሚመስልን ነገር በሕይወታችሁ ያደርጋል። ዮሴፍ ያለበት ሁኔታ የማይመስል ባሪያ አድርገው ነው ወንድሞቹ የሸጡት፣ ባሪያ ነው ያደረጉት። እግዚአብሔር ግን ዮሴፍን ባሪያ አላደረገውም። እግዚአብሔር ግን ዮሴፍን ባሪያ አላደረገውም። ይልቁንም እግዚአብሔር በባዕድ ምድር ላይ በንጉሱ ዘንድ ተቀባይነት እንዲያገኝ አድርጎታል። በኢየሱስ ክርስቶስም ይህ ሞገስ ተቀባይነት እንዲኖራችሁ በየትም ስፍራ ያደርጋችኋል። የገባችሁበት ቢሮ ሁሉ ይቀበሏችኋል። ለጉዳይ በገባችሁበት ቢሮ ሁሉ ይቀበሏችኋል። በኢየሱስ ክርስቶስም ያያችሁ ሁሉ ይወዳችኋል። በኢየሱስም ያያችሁ ሁሉ ይወዳችኋል። ያያችሁ ሁሉ እንዲወዳችሁና እንዲቀበላችሁ የሚያደርግ የእግዚአብሔር ሞገስ፣ ያየን ሁሉ እንዲቀበልና እንዲወደን የሚያደርግ የእግዚአብሔር ሞገስ። በእውነት ይህንን ሞገስ እኔ በራሴ ላይ አውጃለሁ። ይህንን ሞገስ በባለቤቴ ላይ አውጃለሁ። ይህንን ሞገስ በትዳሬ ላይ አውጃለሁ። በኢየሱስ ክርስቶስም ተቀባይነት ያገኘንበት፣ በሄድንበት ስፍራ ላይ ሁሉ የምንወደድበት፣ ያየን ሁሉ ይወደናል። ያየን ሁሉ ኃላፊነት ይሰጠናል። ያየን ሁሉ ያከብረናል። በኢየሱስ ክርስቶስም ያየን ሁሉ በቃ ይህንን የሚያደርገው የእግዚአብሔር ሞገስ ነው። ይህ ሞገስ ተለቀቀልን። ይህ ሞገስ በሕይወታችን ላይ መገለጥ ጀመረ። በጌታ በኢየሱስም በባዕድ ምድር ዮሴፍን ያከበረው ለእጆቹ ስራ መከናወን የሰጠ እግዚአብሔር ለእጆቻችን ስራ መከናወንን ሰጠ። ለእጆቻችሁ ስራ መከናወንን ሰጠ። ጌታ ኢየሱስ ስሙ የተባረከ ነው። አስቡት፣ በደንብ እንድትሰሙኝ እፈልጋለሁ። የእውነት እነግራችኋለሁ። እስከ ዛሬ ብዙ ነገር ጀምራችሁ እምቢ ብሏችሁ ሊሆን ይችላል። እስከ ዛሬ ብዙ ነገር ሰርታችሁ መከናወንን አጥታችሁ ሊሆን ይችላል። የሰራችሁትና የምትሰሩትና የምታገኙት ነገር አልመጣጠን ብሏችሁ ሊሆን ይችላል። ብዙ እየሰራችሁ ኪሳችሁ ቀዳዳ ሆኖ ምንም ነገር መያዝ ማትችሉ ሆናችሁ ሊሆን ይችላል። እነግራችኋለሁ፣ የእግዚአብሔር ሞገስ በእናንተ ላይ ከመኖሩ የተነሳ ከእናንተ አልፎ እናንተ የገባችሁበት ቤት ተባረከ። ከእናንተ አልፎ እናንተ የነካችሁት ነገር ሁሉ በዛ። በጌታ በኢየሱስም በስራ ቦታ ላይ ያላችሁ የትምህርት ደረጃና የተሰጣችሁ ኃላፊነት ያነሳችሁ፣ አይ እኔ የማይመጥነኝ ስፍራ ላይ ነው ያለሁት ያላችሁት፣ በጌታ በኢየሱስ ክርስቶስም እነግራችኋለሁ። እናንተ አለኝ ከምትሉት ከትምህርት ደረጃ በላይ፣ እናንተ አለኝ ከምትሉት ከስራ ልምድ በላይ በኢየሱስ ክርስቶስም በእግዚአብሔር ሞገስ መከናወንን አገኛችሁ። በእግዚአብሔር ሞገስ ደሞዛችሁ ጨመረ። በእግዚአብሔር ሞገስ የስራ ኃላፊነታችሁ ጨመረ። በጌታ በኢየሱስ ክርስቶስም ለብዙ ጊዜ relationship ጀምራችሁ የሚቋረጥባችሁ፣ ተወዳጅ አይደለሁም፣ ማንም አይፈልገኝም፣ ተፈላጊነት የለኝም እያላችሁ ላላችሁ የምስራች እነግራችኋለሁ። የተለቀቀው ይህ የእግዚአብሔር ሞገስ ተወዳጅ እንድትሆኝ አደረገሽ። አሁን የምትጀምሪው እስከ ፍጻሜ የምትደርሽበት ነው። አሁን የምትጀምሪው ነገር የክብር ሆነ። አሁን የምትጀምረው ነገር የክብር ሆነ። በጌታ በኢየሱስ ክርስቶስም የክብር ሆነ። አሁን የምትጀምረው ነገር የክብር ሆነ። ይኸውላችሁ ልንገራችሁ፣ የተገፋችሁ በቅርብ ሰዎቻችሁ፣ በቅርብ ዘመዶቻችሁ፣ በወንድሞቻችሁ፣ በእህቶቻችሁ፣ አብሯችሁ በሚያገለግሉ አገልጋዮች የተገፋችሁ፣ የቅርቤ በምትሏቸው የተገፋችሁ የምስራች እነግራችኋለሁ። በጌታ በኢየሱስም ከእግዚአብሔር ሞገስ የተነሳ ተቀባይነት አገኛችሁ። የገባችሁበት ምድር ላይ ሁሉ ተወዳጅ ሆናችሁ።
ዮሴፍ ታውቃላችሁ፣ እግዚአብሔር በሱ ላይ ካለው ዓላማ የተነሳ እግዚአብሔር በሱ ላይ ያስቀመጠውን ሕልም ሲነግራቸው ወንድሞቹ እንደጠሉት መጽሐፍ ቅዱስ ይናገራል። ምንም ግን ወንድሞቹ ዮሴፍን ቢጠሉትም፣ ምንም ግን ወንድሞቹ ዮሴፍን ሊቀበሉት ባይችሉም፣ አንድ ነገር ግን እንደሆነ መጽሐፍ ቅዱስ ይነግረናል። እነርሱ ለባርነት ከሸጡት በኋላ እግዚአብሔር ግን ዮሴፍ ላይ ካስቀመጠው ሞገስ የተነሳ ወንድሞቹ እንዳሰቡት ባሪያ አይደለም የሆነው። ወንድሞቹ ለባርነት ነው የሸጡት። የራሱ ዘመዶች፣ ቤተሰቦች ለባርነት ነው የሸጡት። አሳልፈው የሰጡት ለባርነት ነው። እግዚአብሔር ግን እነርሱ አሳልፈው ለሰጡት ባርነት እግዚአብሔር ግን አሳልፎ አልሰጠው። ይልቁንም እግዚአብሔር ሞገስ በሱ ላይ አስቀምጦ ነበር። እግዚአብሔር በሱ ላይ ካስቀመጠው ሞገስ፣ ካስቀመጠው ተቀባይነት የተነሳ፣ ካስቀመጠበት ተወዳጅነት፣ ተፈላጊነት የተነሳ በንጉሱ ፊት በቀረበ ሰዓት መጀመሪያ በእግዚአብሔር ፊት ሞገስን ስላገኘ፣ እግዚአብሔር ከእርሱ ጋር ስለሆነ፣ የሚሰራው ሁሉ ስለሚከናወንለት ንጉሱ ባየው ሰዓት ዮሴፍን ወደደው፣ ዮሴፍን ተቀበለው፣ ዮሴፍን በቤቱ ላይ ሁሉ ሾመው። ለዮሴፍ ስልጣንን ሰጠው። አረ ኢየሱስ ጌታ ነው። የሚገርም ነው። ዮሴፍ ላይ የነበረው ሞገስ ቀላል ነገር አይምሰላችሁ። ዮሴፍ ላይ የነበረው ሞገስ በንጉሱ ፊት ሞገስን አግኝቶ በቤቱ ላይ ሁሉ ከሾመው በኋላ አንድ ነገር ግን ሆነ። የጲጢፋራ ሚስት ዮሴፍን በኃጢአት ልትጥለው በፈለገች ጊዜ እምቢ ሲላት፣ ያከበረኝን ሞገስ የሰጠኝን አምላኬን በፍጹም አላዋርድም ባላት ጊዜ የማይገባውን ክስ ተከሶ ሊገባበት የማይገባው በውሸት እስር ቤት በገባ ሰዓት እስር ቤት ውስጥም ገብቶ ግን ሞገስን ያገኘው። ጌታ ኢየሱስ ስሙ ይባረክ። የሚገርም ነው። በሄደበት ስፍራ ሁሉ ተቀባይነት ያገኛል ማለት ነው። በሄደበት በገባበት ሁሉ ስፍራ ተቀባይነት ያገኛል። በእውነት እነግራችኋለሁ፣ እኔ ስለ እግዚአብሔር ሞገስ ብዙ ነገር በሕይወቴ መመስከር እችላለሁ። ብዙ ጊዜ በአገልግሎት ምንም የማያውቁኝ ስፍራ ላይ ሄጄ አገልግዬ አውቃለሁና እግዚአብሔር በእኔ ላይ ካስቀመጠው ሞገስ የተነሳ ሰዎች እንዲወዱኝ አድርጎኛል። ሰዎች እንዲቀበሉኝ አድርጎኛል። ጌታ ኢየሱስ ስሙ ይባረክ። እግዚአብሔር የሰጠኝ ሞገስ በቤተሰብ ዘንድ ተወዳጅ እንድሆን፣ ተቀባይነት እንዲኖረኝ አድርጎኛል። በቤተሰብ ዘንድ ኃላፊነት እንዲሰጠኝ አድርጎኛል። ቀላል ነገር አይምሰላችሁ። ትላንትና ቤተሰብ ላይ በጌታ ከመሆኔ በፊት፣ ክርስቶስ ኢየሱስን የግል አዳኝ አድርጌ ከመቀበሌ በፊት፣ የእግዚአብሔር ሞገስ በእኔ ላይ ከመኖሩ በፊት ቤተሰቤ 100 ብር እንኳን አምነው አይሰጡኝም። ለምን? ታማኝ አልነበርኩም። እግዚአብሔር ሞገስ ግን በእኔ ላይ ከመጣ በኋላ ብዙ ኃላፊነቶችን ለመስጠት ወደኋላ አላሉ። በሄድኩበት በገባሁበት ቤተ ክርስቲያን ሁሉ ኃላፊነት ነው የሚሰጠኝ። በሄድኩበት እግዚአብሔርም ደግሞ ከኔ ጋር ሆኖ መልካምን ነገር ሲያደርግ አይቻለሁ። መከናወንን ሲያደርግ አይቻለሁ። ጌታ ኢየሱስ ስሙ ይባረክ። ሞገስ እጅግ በጣም ደስ ይላል። ነገርን ያቀላል። ታውቃላችሁ፣ በገባችሁበት ቢሮ ሁሉ መከናወን፣ በገባችሁበት ስፍራ ሁሉ መከናወንን የሚያስገኝ ነው። ኢየሱስ ጌታ ነው። ኧረ ሃሌሉያ፣ praise God። ጌታ ስሙ ይባረክ። ይሄ ሞገስ ስል የሆነ የሚገርም የሆነ መንፈስ ነው የነካኝ። ኢየሱስ ጌታ ነው። የሚገርም መንፈስ፣ ሃሌሉያ። ሞገስ፣ ተቀባይነት፣ ተወዳጅነት፣ ያያችሁ ሁሉ ይወዳችኋል። የእውነት እነግራችኋለሁ። ምስክርነት ትመሰክርላል። ያያችሁ ሁሉ እንዲወዳችሁ የሚያደርግ፣ ያያችሁ ሁሉ እንዲቀበላችሁ የሚያደርግ ይላችሁ። የእግዚአብሔር ሞገስ መጀመሪያ ተቀባይነት እንድታገኙ የሚያደርገው ከራሱ ከእግዚአብሔር ነው። እግዚአብሔር ከተቀበላችሁ፣ እግዚአብሔር ከወደዳችሁ፣ እናንተን የማይቀበላችሁ የማይወዳችሁ አጋንንት ብቻ ነው፣ ሰይጣን ብቻ ነው፣ ክፉ ብቻ ነው፣ አመፀኛ ብቻ ነው። ሌላ በቃ እናንተን አለመቀበል አይችልም። አመፀኞች ዮሴፍን፣ አመፀኞች ወንድሞቹ ዮሴፍን አምፀው ምንም ቢሸጡትም ባሪያ ቢያደርጉትም ቢጥሉትም፣ ግን አንድ ነገር ልንገራችሁ፣ እግዚአብሔር ከዮሴፍ ጋር ከመሆኑ የተነሳ ወንድሞቹ እንደጣሉት እግዚአብሔር አልጣለውም። የእግዚአብሔር ሞገስ እንዳይወድቅ አድርጎታል። የእግዚአብሔር ሞገስ ባሪያ እንዳይሆን አድርጎታል። ይኸውላችሁ ለባርነት በተሸጣችሁበት ምድር ላይ የእግዚአብሔር ሞገስ ግን ያነግሳችኋል።
በውጭው ዓለም ላይ ያላችሁ፣ በስደት ያላችሁ፣ በተለያዩ አገራት ያላችሁ ስሙኝ። በአውሮፓ ሀገሮች የምትኖሩ፣ በአሜሪካ፣ በኤሽያ የምትኖሩ፣ በቻይና፣ በጣሊያን የምትኖሩ፣ በደንብ በኢንግላንድ የምትኖሩ፣ በኔዘርላንድ የምትኖሩ፣ በዱባይ የምትኖሩ፣ በተለያዩ አረብ ሀገራት የምትኖሩ፣ በቤሩት የምትኖሩ በደንብ ስሙኝ። በኤርትራ የምትኖሩ ወገኖች ሁሉ በደንብ እንድትሰሙኝ እፈልጋለሁ። በኢየሱስ ክርስቶስም የእግዚአብሔር ሞገስ ተለቆላችኋል። ከዚህ ከእግዚአብሔር ሞገስ የተነሳ ብዙ ነገር መከናወን ሆነ። ተወዳጅ ሆናችሁ ሹመት ለእናንተ መሰጠት ጀመረ። ኃላፊነት ለእናንተ መሰጠት ጀመረ። በገባችሁበት ቤት ውስጥ ኃላፊነት ተሰጣችሁ። በገባችሁበት ቤት ውስጥ ተሾማችሁ። ከእናንተ የተነሳ እናንተ ያላችሁበት ቤት ተባረከ። ከእናንተ የተነሳ የእናንተ ቤተሰብ ተባረከ። ከእናንተ የተነሳ እናንተ የገባችሁበት company ተባረከ። ከእናንተ የተነሳ እናንተ የገባችሁበት ድርጅት ተባረከ። ከእናንተ የተነሳ እናንተ የገባችሁበት የመንግስት ተቋም ተባረከ። እናንተ የገባችሁበት የስራ ስፍራ ተባረከ። እናንተ የጀመራችሁት ቢዝነስ በኢየሱስ ስም ተባረከ። መከናወን ሆነ። መብዛት ጀመረ። ከራስ አልፎ ለሌላ መትረፍ ጀመረ። ኢየሱስ ጌታ ነው። ይህንን የሚያደርገው ደግሞ የተለቀቀው የእግዚአብሔር ሞገስ ነው። ሞገስን አግኝተሻል። ሞገስን አግኝታችኋል። ሞገስን አግኝተሃል። ሞገስ ተለቆላችኋል። በኢየሱስም ሞገስ ተለቆልሻል። በኢየሱስም ሞገስ ተለቆልሃል። አሁን አትፍራ፣ ጀምር። አሁን አትፍራ፣ ያቀድከውን ጀምር። የጀመርከውን ቀጥል። እግዚአብሔር ካንተ ጋር አለ። እግዚአብሔር ካንቺ ጋር አለ። መከናወን ካንተ ጋር አለ። መከናወን ካንቺ ጋር አለ። ኢየሱስ ጌታ በጣም ነው፣ በጣም ነው የቃል የሚገርመው። በጣም የሚያስደስት ቃል ነው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። ስራህም ይከናወንልሃል። ስራውም የተከናወነለት ሰው ነው ትባላለህ። ስራዋም የተከናወነላት ሴት ነች ትባያለሽ። ስራውም የተከናወነላት ወንድም ነው ትባላለህ። ስራውም የተከናወነለት አገልጋይ ነው ትባላለህ። ስራዋም የተከናወነላት አገልጋይ ነች ትባላለች። በኢየሱስ ክርስቶስ ስም እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ይህ ሞገስ እያንዳንዳችሁን አገኛችሁ። መከናወንን የሚሰጥ ይህ ሞገስ በእናንተ ላይ በኃይል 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 ተለቀቀ። ጌታ ኢየሱስ ስሙ የተባረከ ይሁን። በግብፃዊ ጌታው ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ ይላል። ሞገስ አያችሁ፣ ሞገስ እግዚአብሔር ከእናንተ ጋር ሆኖ እንዲሰራ የሚያደርግ ነው። እግዚአብሔር ሞገስ ሲሰጣችሁ ሞገሱን ብቻ አይደለም የሚሰጣችሁ፣ የእግዚአብሔር ሞገስ እግዚአብሔር ከእናንተ ጋር እንዲሰራ ያደርጋል። እግዚአብሔር በሞገስ ነው የሚሰራው። እግዚአብሔር ከእርሱ ጋር የሆነ ሰው ያስታውቃል። ከሁኔታ በላይ ነው። በኪሱ ልክ አይደለም የሚኖረው። እግዚአብሔር ከእርሱ ጋር ያለ ሰው በኪሱ ልክ አይደለም ሞገስ ያለ፣ በኪሱ ልክ አይደለም ፊቱ የሚያበራው። የእግዚአብሔር ሞገስ ያለ በእግዚአብሔር ልክ ነው የሚያበራው። በእግዚአብሔር ልክ ነው የሚያብለጨልጨው። በእግዚአብሔር ልክ ነው ትርፋማ የሚሆነው። በእግዚአብሔር ልክ ነው የሚበዛው። በእግዚአብሔር ልክ ነው የሚገዛው። በእግዚአብሔር ልክ ነው ተሰሚነትን የሚያገኘው። ኢየሱስ ጌታ ነው። ሞገስ ተለቆላችኋል። አረ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዮሴፍም በጌታው ፊት ሞገስ አገኘ፣ እርሱም ያገለግለው ነበር፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። ሞገስ በእናንተ ላይ ከመሆኑ የተነሳ ነገስታት ያገለግሏችኋል። ባለስልጣኖች ያገለግሏችኋል። በኢየሱስም እኔ በራሴ ላይ አውጃለሁ። የእግዚአብሔር ሞገስ በእኔ ላይ አለ። ባለስልጣኖች ያገለግሉኛል። ባለስልጣኖች ያገለግሉኛል። በኢየሱስ ክርስቶስም ንጉሱም ያገለግለው ነበር አለ። ዮሴፍ ላይ ካለው ሞገስ የተነሳ ንጉሱም ያገለግለው ነበር ካለ በኋላ በቤቱ ሁሉ ላይ ሾመው ይላል። በኢየሱስ ክርስቶስም በቤቱ ሁሉ ላይ ሾመው እንዳለ ሹመት ወደ ቤታችሁ በኢየሱስ ክርስቶስም ገባ። ስለዚህ እንደዚህ ዛሬ ልል እፈልጋለሁ። ክፍል 1 ሞገስ አግኝታችኋል የሚለውን ርዕስ በዚህ እጨርሳለሁ። ኖህም በእግዚአብሔር ፊት ሞገስን ከማግኘቱ የተነሳ እግዚአብሔር የሰውን ልጅ በመፍጠሩ ተጸጽቶ በምድር ላይ ያለ የሰውን ዘር ሁሉ ሊያጠፋ በወሰነበት ጊዜ ኖህ ግን በእግዚአብሔር ፊት ሞገስ ከማግኘቱ የተነሳ የሰውን ዘር እንዳስቀጠለ ልክ እንደዚሁ ከእናንተ በኋላ ነገር ይቀጥላል። ከእናንተ በኋላ ሕይወት ይቀጥላል። ከእናንተ በኋላ በረከት ይቀጥላል። ከእናንተ በኋላ መትረፍረፍ ይቀጥላል። ከእናንተ በኋላ በጌታ በኢየሱስ ክርስቶስም ጤንነት ይቀጥላል። በኢየሱስ ክርስቶስም ጤንነት ይቀጥላል። ለምን? ይህ ሞገስ በእናንተ ላይ ነው ያለው። አበቃ የተባለ ነገር እናንተ ጋር ሲመጣ አያበቃም።
እናንተ ጋር ሲመጣ አያበቃም፣ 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 አያበቃም። አንቺ ላይ አያበቃም፣ አንተ ላይ አያበቃም፣ እናንተ ላይ አያበቃም። ይልቁንም የእናንተ ነገር ይቀጥላል። ለምን? የእግዚአብሔር ሞገስ ከእናንተ ጋር ከመኖሩ የተነሳ። ሌላኛው የእግዚአብሔር ሞገስን ከማግኘታችሁ የተነሳ እንድትወድቁ፣ ባሪያ እንድትሆኑ፣ የእናንተ ነገር በቃ መከናወን እንዳይኖረው ለማድረግ እናንተን አሳልፈው የሰጧችሁ የጣሏችሁ በኢየሱስ ክርስቶስም እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስም እጸልያለሁ እላችኋለሁ። በናዝሬቱ በጌታ በኢየሱስ ክርስቶስም ይኸውላችሁ ለባርነት የጣሏችሁ፣ ለባርነት ወደ ባዕድ አገር የላኳችሁ፣ ለባርነት የተዋችሁ ወንድሞቻችሁ እያዩ እግዚአብሔር በእናንተ ላይ ሞገስ ከመሆኑ የተነሳ የገባችሁበት ስፍራ ላይ ተቀባይነት ታገኛችሁ። እናንተ ለባርነት ምንም ለባርነት አሳልፈው ቢሰጧችሁም እግዚአብሔር ግን በጌታ በኢየሱስ ክርስቶስ እግዚአብሔር ግን አነገሳችሁ። ይህ ያለባችሁ ሞገስ ንጉሥ እንድትሆኑ አደረጋችሁ። Praise God። ጌታ ኢየሱስ ስሙ ይባረክ። ሞገስ ነገስታት እንዲያገለግሏችሁ የሚያደርግ ሞገስ አገኛችሁ በኢየሱስ ክርስቶስ። ነገስታት እንዲያገለግሏችሁ የሚያደርግ ሞገስ አገኛችሁ። በናዝሬቱ በጌታ በኢየሱስ ስም ሹመት ተሰጣችሁ። በገባችሁበት ስፍራ ሁሉ ሹመት ተሰጣችሁ። በገባችሁበት ስፍራ የእናንተ የነካችሁት ነገር ሁሉ መከናወን አገኘ። እናንተ የነካችሁት ነገር ሁሉ መከናወን አገኘ። በኢየሱስ ክርስቶስ ስም ጸና። በጌታ በኢየሱስ ክርስቶስ ስም ይህ ቃል በኢየሱስ ስም ትንቢታዊ መልእክት ነው። ይህ መለኮታዊ መልእክት በእናንተ ሕይወት ላይ ሰራ። ይህን መለኮታዊ መልእክት ከሰማችሁበት ሰዓት ጀምሮ አዳዲስ ነገር በሕይወታችሁ መሆን ጀመረ። በኢየሱስ ክርስቶስ ስም አጸናሁት። በኢየሱስ ስም አሜን። ተባረኩ። ለበረከቱ ነው። ለምልሙ። ይሄን መልእክት በሕይወታችሁ በፍጥነት አካል ለብሶ ይገለጣል። ወዳችኋለሁ። ተባረኩ። ለበረከቱ ሁኑልኝ። ቤተሰብ የሆናችሁ ተጠቀሙበት በዚህ መልእክት። አዲስ የሆናችሁ subscribe አድርጋችሁ በዚህ መልእክት ተጠቀሙ። ለሌሎችም share አድርጉ። በሕይወታችሁ የሆነውን ነገር መስክሩ። ለምልሙልኝ። በኢየሱስ ክርስቶስ ጌታ ስም አሜን።